ግራጫ ቃጭሎች አዳም ረታ። አዳም ረታ። አንዳንድ ልጃገረዶች በብርሃን የተከበቡ ናቸው። አንድ ሰው አንድን ሰው ለምን ይወዳል? አንድ ብላቴና አንዲትን ኮረዳ የሚወዳት ለምንድን ነው? ስለ ሌሎቹ አላውቅም። እኔ ግን ወሰንን የወደድኳት በብርሃን ተከባ ስላየኋት ነበር። ሰዎች ሊያምኑኝ አይችሉም፣ ግን በብርሃን ተከባ ስላየኋት ነው። ለመስቀል ለመስቀል የከተማችን ሕዝብ በጠቅላላ ተሰብስቦ ደመራ የሚቀጣጠልበት ጉብታ ከከተማው ወጣ ብሎ አለው። እስላሙ የሙስጦፋ አባት እንኳን ከነቤተሰባቸው ለወሬ ብለው ይመጣሉ። ሲመሽ 1ና 2 ሰዓት ገደማ ሕዝቡ ዳቦቱን ይዞ ከየቤቱ ሲወጣ የንፋስ መውጫ ከተማ ከሰማይ የወረደ የኮከብ ስብርባሪ ትመስል ነበር። እውነቴን ነው። ያን ዕለት ማታ ከሰማይ የወረደች ትመስል ነበር። አሳዳጅ ጥላሞቷ ሁሉ ስለሚጋረድ እንኳን ንፋስ መውጫ ተወለድኩ ያሰኛል። የዳመራው እርጥብ እንጨት በሳት ተበልቶ ሳያልቅ ሰዎች ሁሉ ፊታቸው በፈገግታ እንደተከፋፈተ አባት የልጁን እጅ ይዞ ወደ ዳመራው ቦታ እየመራው በየጓዳቸው እንጎሮጎባሽ እየመረቀ ፈራተባ የሚለው ጨለማ ከተማዋ ሰማይ ላይ እንደረጋ የችቦዎቹ ብርሃን እንዳፈጠጠ ንፋስ መውጫ እንዲያ እንዳማረባት ብትኖር እወድ ነበር። የዚህ የደመራ ማንደጃ ኮረብታ ዙሪያው ሙልጮ ነው። የመላጣ ሰው ጭንቅላት ይመስል ነበር። ደመራውን ቀን በብርሃን በተለይ ከመሃል የሚቆመውን ቃውት አዛውንቶች ይገነቡትና ማታ ችቦ ይዘን መተን እንለኩሰዋለን። ከፊሉ የደመራው ግድግዳ ላይ የሚነድ ችቦ እንደ ጦር ወርውሮ ይሰካል። ከፊሉ እንደ መፋቂያ ወስዶ ይሸጉጣል። ከፊሉ ዕቃ እንደሚጥል አድርጎ ይወረውራል። ታዲያ ሁሉ ፊት ላይ ደስታ ያለው የሚገርመኝ ነገር የእውነት ሳቃይ ነበር። ሁሉ ከየቤታቸው እየተኮረኮሩ የመጡ ይመስላል። ታዲያ ደመራው በየቤታችን በችቦ ተሸክመን ባመጣነው እሳት ይለኮስና ይቀጣጠላል። ሲቀጣጠል ሰዎች ዙሪያውን ከበው ይዘፍናሉ። እዮሃ አበባዬ ሎጋው ሽቦዬ ይላሉ። ሌላ ሌላ ሁሉ አይነት ዘፈንም ይዘፍናሉ። ብዙ ጊዜም ደመራው ከሚነድበት ምናልባት 2 ኪሎ ሜትር የምትርቀውን የአድባር ዛፍ ነክቶ የመመለስ ሩጫ ውድድር ይደረጋል። የመጀመሪያው ሶስቱ አሸናፊዎች ያማረ ጠላ በቀንድ ዋንጫ ይሰጣቸዋል። ጉራቸው መከራ ነበር። በዚህ ሁሉ መሃል መጠጥ ይቀዳል፣ ድፎ ዳቦ ይቆረሳል። የተከመረው የሚቃጠል እንጨት በእሳቱ እየተናደ ቁመቱ እያጠረ ፍምና አመድ እየሆነ የዘፋኙና የጨፋሪው ድምፅ እንደ ቅራሪ መቅጠን ሲጀምር ሰዎች ወደ የቤታቸው ይበታተናሉ። ልጆች ግን ብዙ አታምሹ ተብሎ እንመከርና ወደ ኋላ እንቀራለን። እኔን ማለት አይደለም። እንደ እናት ወተት የሚሞቅ እሳት ዙሪያ እንደ ገበጣ ጠጠር ተደርድረን ወሰን የለሽን ያየኋት ይህን ጊዜ ነበር። ሰዎች ወደ የቤታቸው ለመሄድ መበተን ሲጀምሩ ወደ እሳቱ ተጠግታ ተቀመጠች። ብን ያለች ነጭ ኩታ ለብሳለች። አንዳንዴ ወንዝ የማያቸውን ትናንሽ እግረ ቀጫጭን ወፎች ትመስል ነበር። ቅጥነቷ ደግሞ የሆነች ዝሃ። እንግዲህ እሳቱ አጠገብ መታ ስትቀመጥ የእሳቱ ወጋገን የሚያበራበት ፊቷ በእኔ በኩል ይሆናል። ታዲያ ያምራል። የእውነቴን ነው ያምራል። ለምን እንደሆነ አላውቅም፣ ያምራል። ተጨማሪ ጎኗ ቆሞ የነበሩ ሰዎች ገለል ገለል ብለው ከእሳቱ ራቅ ብለው ወሬ ጀመሩ። ከኋላዋ የአገር ልብስ የለበሱ ሴቶች የኖራ ግድግዳ መስለው ቆመው ነበር። የወሰን ፊት ጸጥ ያለ ነበር። ሰላም ያለበት ይመስላል። አልፎ አልፎ ምክንያቱም ባላውቅም በትንሹ ፈገግ ትላለች። አፌን ከፍቻ አያታለሁ። ከበስተኋላዋ የቆመው ከነጠላና ከጋቢ የተሰራው የሰው ግድግዳ ሲፈርስ ተአምር ተፈጠረ። ያ የኖራ አገር ባህል ልብስ ግድግዳ ሰማይ ላይ የምትፎልል ድፍን ጨረቃ ከልሎ ኑሯል። ታዲያ ጠቆር ያለው የወሰን ጭንቅላት ድፍኗ ጨረቃ መሃል ላይ የተቀመጠ መሰለ። አቅጣጫው ጨረቃዋ ቢጫ ናት። የጨረቃዋ ማዲያት የለም። ታዲያ ወሰን በስዕል ላይ የማያትን ትንሽ ማርያም መሰለችኝ። አፌን በለጠጥኩ፣ ትንፋሽ አጠረኝ። የደመራውን እሳት ትቼ እሷ ላይ አይኖቼን እንደ መዥገር አጣበቅኩ። ወሰን በቀስታ ብትነቃነቅም ጭንቅላቷ ከጨረቃዋ ክብ አልወጣም። ብዙ ሳይቆይ እስኪ በቃኝ ሳላያት ያ የኖራ የአገር ልብስ ግድግዳ ቀድሞ ነበረበት ተመለሰ። እንደ አጋጣሚ ዞር ብላ አየችኝ። ያውም ያን የተረገመ አፌን እንደከፈትኩ እጅ ከፍንጅ አሮጥ ነገር፣ እሳት ውስጥ ዘልዬ አልገባ ነገር። ታዲያ ከዛን ቀን ጀምሮ ያቺ ምስሏ አንጀቴ ውስጥ ገብታ ከሌሎች ሰዎች ያልተለየች መሆኗን ብረዳም ምክንያቱን ልገልጠው በማልችልበት ሁኔታ ልዩ አድርጋ አሳቀለችኝ። አንዳንድ ሴቶች አንደበታቸው ብቻ ያምራል። አንዳንድ ልጃገረዶች ፊቶቻቸው ብቻ ያምራሉ። አንዳንድ ሴቶች ቂጣቸው ብቻ ያምራል። አንዳንድ ልጃገረዶች አለባበሳቸው ብቻ ያምራል። በብርሃን የሚከበቡ ግን ከወሰን ሌላ ያሉ አልመሰለኝም። አባቴ ወፍራም እጆች ነበሩት። ስራ ልፈልግ ወጥቼ ያላሰብኩት ደረሰ። ጉዳዩ ያኔውኑ ቀን እንደተወለደ ያኔውኑ ቀን ቢሞት ደግ ነገር እየተያያዘ በወሬ እየተራባ ሙስጦፋ ለእህቴ ለመቤት ደብዳቤ መጻፉ በሰፈርና በትምህርት ቤት ተወራ። እንግዲህ ትልቅ አንቀጽ መሆኑ ነው። ያልሰማ የለም። ወሰን፣ የወሰን ጓደኞች፣ ሙስጦፋ፣ እኔ፣ በቀለ፣ ቤዛ፣ መዓት መዓት ሰው። አንዳንድ ደረቆችም አይጠፉም። ይጠጉኝና የጻፈው ደብዳቤ ምን ምን ይላል ይሉኛል። አልመልስም፣ ያስጠሉኛል። እጆቼን ኪሶቼ እንደከተትኩ ትልቅ ምራቅ መሬት ላይ ተፋለሁ። ሙስጦፋን ማንም እንዲነካው አልፈልግም። እንቁላል ስለሰጠኝ አልነበረም። በመጨረሻ የጉድጉድ አባቱ ሀጂ ሰሙ። ሙስጦፋ ከሱቁ ጠፋ። ማታ ላይ አባቴ እህቴን ልኮ ከጉብታዬ ላይ አስጠራኝ፣ ከቢሮ ያስጠራኝ። ቤት ውስጥ እሱና እናቴ ነበሩ። እጆቼን ከኪሴ አላወጣሁም። ጠጋ ብዬ አየሁት። ተቆጥቷል። እጅህን አውጣ አለኝ። ቀስ ብዬ አወጣው። ጠገባ አይደለም? ተቀመጥ፣ አሁን በትክክል ትመልስልኛለህ። አየሁት። ሴትየዋ ወይም ሚስቱ ወገቧን ይዛ ቆማለች። ሚስጥራዊ ሳቅ በጥርሶቿ ነክሳ፣ ይሄ ቤትህ እንደሆነ ታውቃለህ? ዝም። አትሰማም? ዝም። ና ጠጋ በል፣ ና እዚህ። ተጠጋሁት። አልኮል አልኮል ይሸታል። አንተን ደብዳቤ አመላላሽ አቃጣሪ አድርጎ የሾመ ማን ነው? ዝም። ይሄ ልጅ ጤነኛ አይደለም አለ ወደ ሚስቱ ዙሮ። ትዕግስቱ ያለቀ መሰለኝ። አልጋ በሚያክል እጁ ፊቴ ላይ በጥፊ መታኝ። እጆቼን ኪሴ ውስጥ መቼ መልሼ እንደከተትኩ ትዝ አይለኝም። ግን ያለ እጆቼ እንደ ጎራዳ ለረጅም ጊዜ ስንገዳገድ ቆይቼ ውሃ የተጣደበት የከሰል ማንደጃ ላይ በቁመቴ ወደቅኩ። ውሃው የፈላ ነበር። እግዚአብሔር ይሁን ማርያም ጠብቀውኝ ውሃው እንዳለ ሳይደፋብኝ ቀረ። ምናልባት ቢሰፈር አንድ ወይ ሁለት ብርጭቆ የሚሆን ትከሻዬ ላይ ፈሰሰ። ውሃው የፈላ ነበር። አዎ፣ እሳት ሆኗል። የሚፈላ እሳት ሆኗል። ምን ሆንኩ? የትከሻዬና በከፊል አንገቴ ቆዳ ተገፈፈ። ምን አደረግኩ? ጮህኩ። አባት ምን አደረገ? አላየኝም። የፈሰሰብኝ ይምሰለው አይምሰለው አላውቅም። ጥፊው ያስጮኸኝም መስሎት ይሆናል። ወደ መኝታ ቤቴ በር ጎትቶ ወስዶ በጉብታው ቅምጥ ተተምትሞ ያለቀ ቂጤ ላይ በካልቾ ጠልዞ ወደ ክፍል ያስገባኝ። ከዚያስ የአንገት ነገር እንዴት ሆነ? ቁስሉ ከርሞ ከርሞ ራሱ ዳነ። የዚያን ማታ የገረመኝ ግን የአባቴ እጅ ነበር። የአባቴ እጅ ትልቅ ባለጡንቻና ባለሰንበር ነበር። በጥፊ ሲመታኝ 25 ጣቶች ያሉት ይመስል ነበር። ትልቅ ነበር። እጁ ትልቅና የቅባት ጠረን ነበረው። የጸጉር ቅባት ጠረን ነበረው። ፊቴ ላይ ሲያርፍ ለአጭር ጊዜ በሚያቃጥል ጨለማ የተሸፈንኩ መሰለኝ። ጨለማው በቅጽበት አልፎ ቀያይ ከዋክብት አየው፣ ቢጫ ከዋክብትም አየው፣ ሐምራዊም አየው። እንደዚያ ያወፈረው ምናልባት ቶንዶሱ ይሆን? የማደንቀው ሰው ዕድሜው 15 የማይሞላ ልጅ ቅርቡ ካሉት ሰዎች የበለጠ የሚያውቃቸው ብዙ ሌሎች ሰዎች አይኖሩም፣ የሉም። ቢኖሩም እንደው ጥቂት ቢሆኑ ነው። በአይን የማውቃቸውና በትኩረቴ ታክኪያቸው የማልፋቸው ብዙ ነበሩ። በጣም ከሚቀርቡኝ ጥቂት ሰዎች አንደኛዋ እንጀራ እህቴ ነበረች። ቀድሞ ወዳት ነበር። ሙስጦፋን ያደረገችውን ነገር ሳይና ስሰማ ግን አስከፋችኝ። በመለማመጤ አትበይ ኮራ ኮራ፣ ቀድሞም አጥፍቻለሁ መሄዴ ጋንተራ። ሙስጦፋ አሊ። ይሄም ስለገባት ነው መሰለኝ ሳመሽ የማገኘውን የራቴን ድርጎ ማምጣት አቆመች፣ አቁማለች። ሙስጦፋ ለእሷ የሚያንሳት ልጅ አልነበረም። የአራዳ ልጅ ለማን ያንሳል? አቦ እኮ ሰው ይገርማል። አባቴ ግራ ያጋባኝ ነበር። የቀድሞ ቸልተው አለማወቅ ይመስለኝ ነበር።
ያን ጥፊ ከቀመስኩና የትከሻ መላጣ ካገኘው ጀምሮ ግን ከልቤ ወጥቷል። ሊልከኝ ሲጠራኝ መጥፎ ነህ አልባልና ጣረ ሞት ሰይፉን ይዞ ወርዶ ነፍሱን ቢወስዳት አልጠላም ነበር። እንዲህ ከሆነ ደግሞ እናት የለኝ አባት የለኝ። ጸጉር አስተካካዮች ደግሞ የሚሞቱ አይመስሉም። ጸጉር አስተካካዮች ነፍሳቸው ረጅም ሳትሆን አትቀርም። ማንን ልውደድ ታዲያ? ሙስጦፋን አደንቀው ነበር። የእንቁላል ፍርፍር ጋብዞኝ ደብዳቤውን ለእህቴ ሰጥቶ መልሱን እስካመጣለት ድረስ አደንቀው ነበር። ምናልባትም እወደው ነበር። የሚያለቅስ ሰው እጠላለሁ። የሚያለቅስ ወንድ ያስጠላኛል። ውሃ ከሰማይ ወይ ከወንዝ ከምንጭ እንጂ ከዓይን መውጣት የለበትም። ለሙስጦፋ ያለኝ አክብሮት ሲያለቅስ ካየው ጀምሮ ጠፋ። አራዳ እንደሆነ ይገባኛል። የዚያን ዕለት ምን እንደነካው ግን አላውቅም። እህቴ ደግሞ እንዲህ ሰው የሚያብድላት አይመስለኝም። ታዲያ ማንን ነበር የምወደው? ብዙ ሰው ሊገርመው ይችላል። እኔ የምወደውና የማደንቀው ሰው አበበ ቢቂላ ነበር። ለምሳሌ አባቴ ጸጉር አስተካካይ ነበር። እኔ ሳውቀው ጀምሮ ጸጉር ያስተካክላል። አባቴ ለፍቶ አዳሪ ቢሆንም በዚህም ቢደነቅም ለዘመናት ጸጉር ቆርጦ የሚያውቃቸው የአቆራረጥ ጥበቦች ሁለት አይነቶች ነበሩ። ሙልጭ የሚባለውና ስፖርት የሚባለው። ብዙ ሌሎች የሰፈሬን አባቶች ይመስላል። ሌሎች ሌላው ቢቀር ስላልወለዱኝ አይደበድቡኝም እንጂ ባልወልደው ርቆኝ ልምጬ ባይደርሰው በነገር በስድብ ሰንበር ላሸክመው ያልወለደኝ የገጠመው ንፋስ መውጫ ቅዳሜ ማታ ለአዝማሪ የተወረወረ ልጅም አልነበርኩ፣ የእንግዴ ልጅም አልነበርኩ። በቃ በሾርኔ የምታይ ዞፍ። እንደ ሰማሁትና እንዳነበብኩት አበበ ቢቂላ ትንሽ መንደር ውስጥ እረኛና ገበሬ ሆኖ ያደገ ነበር። ክብር ዘበኛ ሆኖ ሲኖር ጥሩ መሮጥ በመቻሉ ተመርጦ ወደ ዓለም ተላከ። ወደ አፍሪካም አይደለም፣ ወደ ዓለም ተላከ። አሸነፈ። አንድ ጊዜ ብቻ ሳይሆን ሁለት ጊዜ አሸነፈ። ከስፖርቶች ሁሉ የማራቶን ሩጫ የሚያስገርም ነው። ቀላል ተራ ነገር መስሎ ከባድ ነው። የማራቶን ርቀት ከ40 ኪሎ ሜትር ይረዝማል ይባላል። ይህን ለመሮጥና ዓለምን ለማሸነፍ እንግዲህ አንድ ሰው ታላቅ መሆን አለበት። ብችልም ባልችልም እንደ አበበ ቢቂላ መሆን እመኛለሁ። እንደ አባቴ ጸጉር ማስተካከል ቀላል ይመስለኛል። እጅግ ልጅ እያለሁ የአባቴ ስራ ከባድ ይመስለኝ ነበር። ለምሳሌ እኔን ሲያስተካክል ብዙ ጊዜ አይወስድበትም ነበር። መጀመሪያ የአንገት ሽርጥ ያለብሰኛል። ቀጥሎ ያደገ ጸጉሬን በሙሉ በቶንዶስ ይገፈኛል፣ ሙልጮ ይሰራኛል። በመጨረሻ ጭገሮቿ ረግፈው ያለቁ ጨብራራ ብሩሽ የሳሙና ውሃ ውስጥ ነክሮ ይቀዘቅዛል። ከቀባይ በኋላ የጸጉሬን ጽንፍ ማጅራቴንና ጆሮ ግንዴን በምላጭ ጠርዞቹን ይከረክማል። የጋረደበትን ሽርጥ ካንገቴ ይፈታና ከ1 ኪሎ ሜትር ርቀት እንደዘለለ አየር ወለድ ተንፍሶ በል በቃ ይለኛል። እንዲህ ማስተካከል ይከብዳል። እግዜር ሁለት እጆቹን ወስዶ በመለኮታዊ ጥበቡ ጥንቸልንና እንጀራቴን የፈጠረ አይደል? ደባልቆ ቢጠፈጥፋቸው አንድ ከግማሽ የሚሆን አበበ ቢቂላ አይወጣቸውም ነበር። አበበ ቢቂላ ያደረገውን ግን ማንም በዓለም ላይ አላደረገውም። አንድ ጊዜ ቢሆን አጋጣሚ ነው ወይም እድል ነው ይባላል። ሁለት ጊዜ ነው። ደስ አይልም? የምወደው ሰው አበበ ቢቂላን ነበር። አበበ ቢቂላን በጣም እወደው አደንቀው ነበር። እኔ ስሜ መዝገቡ ነው እና ልጅ በወልድ አበበ ቢቂላ መዝገቡ እለዋለሁ ብዬል ነበር። ቢከለከል እንኳን እለዋለሁ እል ነበር። የሚያሳስበኝ አንዱ ነገር ስለ አበበ ቢቂላ ብዙ ነገር አውቄ የተወለደበትን ወርና ቀን የሚነግረኝ ማጣቴ ነበር። የበጋ ዝናብ። ዝናብ ማለት ከሰማይ የሚመጣ ውሃ ማለት ነው። ግን አይነት አይነት አለው። ከሰማይ የሚመጣ ዝናብ ሁሉ አያምርም። እንደ ሐምሌ ዝናብ የሚነጫነጭ ዋልያት አልወድም። እንዲህ አይነት ዝናብ የሚወድ የለም ከገበሬ በስተቀር። ገበሬዎች እያረሱ እያረሙ እግዚአብሔርን ያመሰግናሉ። እንኳን ይህን የሐምሌ ነጭናጫ ዝናብ ላከው ብለው የገበሬዎችን ልብ የሚሰውረው ሞዛዛ ዝናብ ነው ይባላል። ለእኔ የሚያምረኝ ዝናብ ግን የበጋ ነበር። ፀሐይ ቦግ ብላ ወጥታ ሲጥል በውበቱ የሚያስደነግጥ ሰዎች የሚያወሩለት ይሆናል። ጅብ ወለደች ይባላል። ሴት ጅብን ያን ጊዜ አደንቃታለሁ። ወቅትና ጊዜ ጠብቃ ልጆቿን በዚያ የበለጨ ቀን በመውለዷ። የሚገርመኝ የጅቢቷ ስሌት ነው። በሌሊት የሰላ ወረራ በጥብጣን እንዲህ በረቂቅ ቀን ስትወልድ ሰዎች በዚህ አይነት ዝናብ ላለመመታት ሲሸሹ እኔ ጉብታዬ ላይ የቆሸሸ አናቴን እያከኩ ጥርሶቼን ገሽልጬ ላላፊ አግዳሚ እያሳየው እቀመጣለሁ። ጥርሶቼን ሰው አውልቆልኝ አያውቅም። ዕድሜ በጨመረ ቁጥር ራሴ ነኝ የምነቅላቸው። ሁለት ጥርሶች ጉብታዬ ላይ እንደቀበርኩት ትዝ ይለኛል። በክር እያሰርኩ ነው የቀበርኳቸው። ለምን እንደሚወልቁ አላውቅም ነበር። ጥርሶቼን በሙሉ ሳወልቃቸው ደም የሚባል አልወጣኝም። ካወለቅኳቸው በኋላ ውስጣቸውን ሳይ በመጠኑ ቀላ ያለ ሚጢጢ የለሃጭ ሐይቅ በየጉድጓዳቸው ከትረው ያጋጥመኛል። አንድ ሁለቱን በኪሴ ይዣቸው ነው የጠፉብኝ። ምናልባት ዶሮዎች ለቅመው በልተዋቸው ይሆናል። እዚያ ጉብታ ላይ እኔ ሳልኖር ለመጫር የሚመጡ ለቃቃሚ ዶሮዎች ነበሩ። ዶሮዎቹ ለሆነ በዓል ታርደው ይሆናል። በየሰፈሩ የእኔ ጥርስ ቅመም ያለበት እንቁላል የበላ ሰው አይጠፋም። ወይም እንቁላሉ ወደ ሌላ ከተማ ተጭኖ ሄዶ እኔን የማያውቀኝ ሰው በልቷቸው ይሆናል። ወደ ዋናው ከተማ ዘልቀው ይሆናል። ወደ ዋናው ከተማ ዘልቀው ለንጉሠ ነገሥቱ ቁርስ ቀርበው ይሆናል። አንዱ ሟርተኛ ዶሮዋን ገሎ ጠላቱ አጥር ላይ ሰቅሏት ይሆናል። አንዳንዴ ስለ ጥርሴ ሳስብ ነገሩ እየሰፋ እየሰፋ ያስፈራኝ ነበር። ምናልባት ደግሞ እንቁላሉን እርጉዝ በልታው ከሆነ። ያን በመሰለ ውብ የበጋ ዝናብ ግን እኔ ተወልጄ ነበር መሰለኝ። እኔ የተወለድኩበት ቀን ይመስለኝ ነበር። የተወለድኩበትን ቀን ባላውቀውም የተወለድኩት በዚህ ቀን ይመስለኛል። ሳላቋርጥ ጥርሶቼን እነቅላለሁ እንጂ የተወለድኩበትን ቀን አላውቅም ነበር። ወረራ። ማንም ሰው ከቤቱ ወጥቶ ወደ ቤቱ ሲመለስ በሮቹና መስኮቶቹ ቦታቸው ተለዋውጦ እንዲያጋጥመው አይፈልግም። ወይም ሌላ የማያውቀው እንግዳ ሰው ቤቱ ገብቶ እሱ የሚያርፍበት ወንበርና አልጋ ላይ ተቀምጦ ወይ ተጋድሞ እንዲያገኘው አይፈልግም። ሰዎች ቤታቸው ውስጥ ካለው እያንዳንዱ ዕቃ ጋር በረጅም ጊዜ ውስጥ ሊክዱት የማይችሉት የስሜት ትስስር ፈጥረዋል። አንድ ቀን ጧት ወደ ጉብታዬ ስሄድ ልክ እኔ የምቀመጥበት ቦታ ላይ አንድ ጎረምሳ ልጅ ሰፍሮ አገኘው። ደነገጥኩ፣ ተበሳጨው። ተነሳልኝ እንዳለው የገዛሁት ቦታ አይደለም። ዝም እንዳልለው ሀብቴ በቀስታ በዝምታ ገና ከመንጋቱ ከዓይኖቼ ስር ከእግሮቼ ስር በጸጉረ ልውጥ እየተዘረፈ ነበር። ራሴን እያከኩ ልጁን ተጠጋሁት። በጎን አይቶኝ መሬት መቆርቆር ጀመረ። የጠዋት ፀሐይ ፊቱ ላይ ስለምታበራ ዓይኖቹ ሁለት መስመሮች ሆነዋል። ጢም ማብቀል ጀምሯል። በግራ እጁ ገና የተለኮሰ ሲጃራ ይዟል። ከጠዋቱ 2 ሰዓት ገደማ ነበር። በዚያ ቀንና ሰዓት የሳምንቱ ገበያም አልተዘረጋ። ምናልባት የትምህርት ቀን ነበር። እኔ ተዳፋቱ ላይ በመቀመጤ ቀድሞ ይሰማኝ የነበረውን የማየት የበላይነት በጉልበተኛ ጎረምሳ ተነጥቄያለሁ። ይህን ወራሪ ልጅ የተለየ የሚያደርገው የእኔን ስፍራ መድፈሩ ሳይሆን እንግዳ መሆኑ ነበር። ከዚህ በፊት እዚያ ከተማ ፈጽሞ አይቼው አላውቅም። በተቀመጥኩበት ሁኜ ባስብ ባስብ በፍጹም ልጁን ከከተማው ከየት አቅጣጫ እንደመጣ መገመት እንኳን አልቻልኩም። የዛንጤ ልጆች ከወንዙ በታች ያሉት ረባሾች ናቸው ይባላል። ልጠይቀው ፈለግኩ። ጠየቅኩት። ሰፈር የት ነው? ዞር ብሎ አይቶኝ አልመለሰልኝም። ኧረ ምን አባቱን አልኩ በልቤ። የማነኝ ነው? ሲጃራ ጤሰና የእኔ ቦታ ላይ ተቀመጠና እኮ እኔን መናቅ አለበት ማለት አይደለም። ደሜ ፈላ። እንደገና ጠየቅኩት። እኔን እያየኝ ሲጃራውን ሳበና በእኔ አቅጣጫ ጭሱን ረጨና እንደ መሳቅ ነገር አፉን ጠመም አድርጎ ነጫጭ ጥርሶቹን አሳየኝ። የሰማኝም ያልሰማኝም ይመስላል። ጫማዎቹ ትልልቅ የቆዳ ቦቶች ነበሩ። ትልልቅ የደረቀ የጭቃ ድግ ዙሪያቸውን ተሸክመዋል። እስከ ምሳ ሰዓት ድረስ ለፉክክር አብሬው ተቀመጥኩ። አልተነሳም። የሚገርም ነበር። የጉብታዋ መቀመጫ ጸባይዋ ሌሊቱን ተለውጦ አድሮ እንደሆነ ከልጁ ቂጥ ስር አጎንብሻ አየው። ምናልባት ወደሚመች ትራስ ተለውጣ አድራ እንደሆን ብዬ። እኔ ብዙ ጊዜ አንድ ሰዓት ከተቀመጥኩ በኋላ እቆምና በአንድ እጄ ስልክ እንጨት ተደግፌ እግሮቼን አፍታታለሁ። ትንሽ ራሴን እዘረጋጋለሁ። በእነዚያ ጥቂት ሰዓቶች ውስጥ እንኳን 5-6 ጊዜ ደጋግሜ ተነስቻለሁ። የምሰራው ስላልነበረኝ ወደ ቤት ሄድኩ። የሚወዱት ቦታ ተቀምጦ ዓለምን ማየት ስራ ቢሆንም የአገር ገዢዎች ከዚህ የበለጠ ምን ይሰራሉ? ጥሩ ምሳ ቤት ያጋጠመኝ ከአባቴ የተረፈ በወጥ የራሰ ለምለም እንጀራ እና አንድ ብርጭቆ ጠላ። ጌሾ ሊያንቀኝ ነበር። መበላሸቴ በአንተ በወለድከኝ ሰው እንዳይመሃኝ ጠላ መጠጣት አላምደኝና ስካሩ በላው አሰኘኝ። መዝገቡ ዱብ አለ። ወደ ጉብታዬ ስመለስ ልጁ እንደተቀመጠ ነበር። አቀማመጡን እኔን ሲያየኝ ጊዜ ነው መሰለኝ ለውጦ በጀርባው ተጋደመ።
በዓይኖቹ ፀሐይን የሚከተል ይመስላል። ጥላቻ የቀነሰ። እኔን የመሰለ ሌላ አንድ ሰው ያገኘው መሰለኝ። ልረብሸው አልፈለግኩም። የምሄድበት ቦታ ስላልነበረኝ እግሬ እንዳመጣልኝ ስጓዝ አባቴ ጸጉር ማስተካከያ ቤት ደረስኩ። የሚያስተካክለው ያለ ሽርጡ ነበር። አንዷ መስኮት ላይ የደጃዝማች ጥላሁን ልጅ መስፍን መነጽሩን እየጠረገ ቆሟል። ሁልጊዜ መነጽር እንዳደረገ ነበር። ሁልጊዜ ባርኔጣ እንዳጠለቀ ነበር። መዓት ጊዜ ከሴቶች ጋር ወንዝ ሲወርድ አየዋለሁ። ዝናቡም አባርቷል፣ ዣንጥላውን አምጡ፣ ፀሐይዋም ደህና ናት፣ ስጧችሁን አስጡ፣ ወንዙ በሴት ሙሉ፣ ወንዙ በሴት ሙሉ፣ ተጣጥቦ ወረደ መስፍን ሴት አውሉ የተባለለት። እንድመጣ በእጁ ጠራኝ። አባቴ አንገቱን መዘዝ አድርጎ በበሩ በኩል አየኝ። የአባቴ ጆሮ ትልቅ መሆኑን ልብ አልኩ። ሁለቱ ጆሮዎቹ ተደምረው ፊቱን ሳያክሉ አይቀሩም። ይሄ ልጅ አደገ አይደለም አለ መስፍን። ሐሳብ የለበት፣ ትምህርቱን ሁሉ ትቶታል። ዛሬ ትምህርት የለም እንዴ አንተ? አንገቴን ደፋው። ዝም ትለዋለህ እንዴ አለው አባቴን። እሱ ካላሰበበት እምቢ አለ እኮ። እድሜው ስንት ሆኗል? የሚስተካከሉት ሰውዬ ሽማግሌ ነበሩ። ጸጉራቸው አጭር ነው፣ ግን ያስተካክላቸዋል። እኔ ጸጉሬ አድጎ አፍሮ እንዲሆንልኝ እወዳለሁ። ስንት ዓመት እንደሆነ ታውቃለህ? አለኝ አባቴ። ትከሻዬን በመሐይምነት ነቀነቅኩ። ስንት እንደሆነ አልነግርህም፣ በየትም ብለህ እወቃት አለ አባቴ ቁጣ ቁጣ ብሎት። ትከሻዬን ነቀነቅኩ። ምን አይነት ውሃ ቢጠጣ ነው እንዲያደገው? አለ የደጃዝማች ጥላሁን ልጅ። ጠጅ አለ አባቴ ወደ እኔ እያየ። ሽሙጡ ገብቶኛል። እንዳልገባው አንገቴን ደፍቼ ለመውጣት ወደ በሩ ዞርኩ። ቀጫጫና ረጅም ልጅ ነበርኩ። የሚያረዝመኝ ዕድሜ፣ የሚያቀጥነኝ ምግቤና ነገር ነው። ብዙ በልቼ ነበር መሰለኝ እንቅልፍ እንቅልፍ ይለኛል። ወደ መሃል ከተማው ሳልመለስ የሰፈራችን ትልቁ ጫካ ሄድኩ። እስከ ዛሬ እንዲህ ያለ ጫካ አላየውም። አደገኛ ቦታ ነበር ይባላል። ብቻውን በውስጡ ደፍሮ የሚሄድ ልጅ የለም። አዋቂዎች ይሄዳሉ። ልጆች ግን ሾላ ለመብላት ከፈለጉ ተሰባስበው ይሄዳሉ። እዚያ ጫካ ብዙ ልጃገረዶች ተደፍረዋል ይባላል። መደፈር ምን እንደሆነ ዘልቄ የማውቀው ቃል ባይሆንም አስፈሪ ነገር ነበረው። ከሲታ ስለሆንኩ አውሬ ቢያየኝ ንቆ ተጋፍቶ ያልፈኛል እንጂ ብሞትስ ብሞት ማን ይጨነቃል? ቁምጣው የተቀደደ፣ በባዶ እግሩ እሾክና ኮርቼ የሚፈጭ፣ የቀጠነ፣ ባይናሩ የታፈነ፣ አደባባይ መሃል በተከፈተ አፉ ዝንብ ሲያስገባና ሲያስወጣ የሚውል፣ በጠጅ ሰክሮ ዛፍ ስር እንደ ገበሎ የሚተኛ፣ እናቱ የሞተችበት አባቱ የገፋው ቢሞት ማን ግድ አለው? አውሬ ቢያጋጥመው ኤዲያቴ ምኑ ይበላል ይሄ ልለፍበት እስኪ ብሎ ነበር ተጋፍቶ የሚሄደው። ሙት እናቴ ከዚያ ከከበበኝ ደን ቅጠል ተመስላ እንድትመጣ ፈለግኩ። እነዚያ ቅርንጫፎች አንድ ክንድ ሆነው እንዲያቅፉኝ ፈለግኩ። ባይወልዱኝም አሳድገውኝ የለ አየርና ጥላ ሰጥተው እንደ ገለልተኛ ውስጣቸው ደጋግሜ ለምረሳው አፍታ ሸሽገውኝ ሬሳዬ በአውሬ ተበጣጥሶ ከዚያም ተሰብስቦ በሳጥን ሲቀመጥ አባቴ ስለ እኔ ከማልቀስ ይልቅ የሚስቱን ቂጥ ቸብ ቸብ ያደርጋል። እህቴ በእኔ መሞት ከማልቀስ ይልቅ መኝታ ቤቷ ሎሚ ትመጣለች። የማደንቀው የምወደው አበበ ቢቂላ እንኳን ግድ አይሰጠውም፣ አያውቀኝም። ማልቀስ ፈለግኩ። ደን ውስጥ ብዙ ርቄ መጓዝ አልቻልኩም። የማውቃቸው የክረምት ድምፆች፣ የለመድኳቸው የጎጋና የኩባክ ጩኸቶች እንደ ልዩ አውሬ ድምፅ አስፈሩኝ። እግሮቼም ደከሙ። እንደ ሕመምተኛ ተነፍሳለሁ። አንድ ዛፍ ተደግፌ ለመጀመሪያ ጊዜ አለቀስኩ። በዛፉ ግርድፍድፍ ቅርፊት ላይ የዝናብ ውሃ እንደ መጠን የለሽ እምባ ይወርዳል። የምሽቱ ሰማይ እንደ እኔ የተዋከበ ነበር። በስርጦች ላይ መግቢያ ያጡ እግሮቼ የረገፈ ቅጠልና ተዘንጥፎ የወደቀ ጭራሮ እየመቱ ልብ ባልላቸውም ይጫወታሉ። ሰልፉ ያማረ አምባላ ግራጫውን ሰማይ እየተመተመ ሲያልፍ ተደብቻ አየሁ። ደን ውስጥ ብዙ ጊዜ ቆይቼ ፀሐይ አዘቅዝቃ መብረድ ሲጀምር ተመልሼ ወጣሁ። ጆሮ ከሚያደነቁረው የደኑ ጸጥታ ጀርባ ከሩቅ ጅብ ሲጮህ እሰማለሁ። ወደ ከተማው መሃል ስመለስ በድኅረ እርበት ጨለማ ውስጥ እዚያ ጉብታዬ ላይ የቅድሙ ልጅ ተቀምጦ አየሁት። ባልቀርበውም ከሲጃራ አጢያጢያሱ፣ ካቀማመጡ፣ ከቅርጹ እሱ መሆኑን አወቅኩ። ታላቁ ተቀማጭ እንደመጣ ገባኝ። እንደ እኔ በዝናባማ ፀሐይ ቀን የተወለደ የተቀማጮች ንጉሥ እንደመጣ ገባኝ። ከዚያ በኋላ ሐዘን አልተሰማኝም ነበር። ፋሲካ ብዙ ሕዝብ ከማርያም ቤተ ክርስቲያን አስቀድሶ ሲመጣየው ከተማው እርጎ የፈሰሰበት መሰለ። የሚያማምሩ የሀገር ልብሶች ከተዘረጋው እርጎ ጥቂቶቹ ተቆርጠው በሰፈራችን አቅጣጫ በፊት አውራሪነት ሲሄዱ አየው። ወሰን ከመሃል ነበረች። ይሄ ቁራጭ ከዋናው ወራሪ ከመሰለው ክምችት ተነጥሎ እንዳይሄድ ለማያያዝ የምትሞክር የጥጥ ጓል ሁና አልቻለችም። በሩጫ ትንሹን የኩታ እርጎ ተቀላቅላ መሄድ ጀመረች፣ እየተንሳፈፈች። እንጀራ እናቴ፣ አባቴ፣ የወሰን አባት አቶ ገብረ መንፈስ ቅዱስ፣ የወሰን እናት፣ የጤናው ጥበቃው ኃላፊ ጉረኛ ቢጤ ነበር። የአባቴና የእናቴ ንስሐ አባት እና ሌሎች የተከናነቡ ሁለት ሰዎች ደጋጎች ይመስላሉ። አስቀድሰው ነጭ ለብሰው ሲጓዙ ደጋጎች ይመስላሉ። እኔ ጉብታዬ ላይ ባደፈ ልብሴ ተጠቅልዬ የራሴን ላብ እያሸተትኩ እታዘባለሁ። ትንሽም እቀናለሁ። በወሰን ትንሽ እቀናለሁ። የእናቷን የጥጥ ቀሚስ ተጠግታ ጸዓዳነቱን እያሸተተችና እየተጫወተች ስትሄድ እቀናለሁ። ፋሲካ ለእኔ መቼ ደግ እንደምትሆን አላውቅም። ቂል ነበርኩን? ወሰን ብልጡና ነበረችን? አባቴም እናቴም ብልጥ ናቸውን? ብዙዎች እግዚአብሔርን እንኳን መሸወድ ችለዋል አልኩ በልቤ። እኔ ላቤን እያሸተትኩ በሚያዝያ ፀሐይ ውስጥ ስቁላላ